ሁለት ማህለቅ ስላገባችው ድሃ ሴት። በሙዳየ ምጽዋቱ መባቸውን የሚያገቡ ባለጠጎችን አየ። አንዲት ድሃ መበለትም ሁለት ማህለቅ ስታስገባ አየ። እንዲህም አላቸው፣ እውነት እላችኋለሁ፣ ይህች ድሃ መበለት ከሁሉ ይልቅ አብዝታ ለእግዚአብሔር መባ አገባች። እነዚህ ሁሉ ከተረፋቸው ለእግዚአብሔር መባ አግብተዋልና፣ ይህች ግን ከድህነቷ ያላትን ጥሪቷን ሁሉ አገባች። ስለ ኢየሩሳሌምና ስለ ቤተ መቅደስ መፍረስ። ስለ ቤተ መቅደስም ድንጋዩ ያማረ ነው፣ አሰራሩም ያጌጠ ነው የሚሉት ነበሩ። እንዲህም አላቸው፣ ይህን ታያላችሁን? በእነዚህ ቦታ ድንጋይ በድንጋይ ላይ የማይተውበትና ሳይፈርስ የማይቀርበት ዘመን ይመጣል። እነርሱም መምህር ሆይ፣ ይህ መቼ ይደረጋል? ይህስ የሚሆንበት ጊዜው ምልክቱስ ምንድን ነው? ብለው ጠየቁት። እርሱም እንዲህ አላቸው፣ ብዙዎች እኔ ክርስቶስ ነኝ፣ ጊዜውንም ደርሷል እያሉ በስሜ ይመጣሉና እንዳያስቷችሁ ተጠንቀቁ። እነርሱንም ተከትላችሁ አትሂዱ። ጦርነትንና ጠብን ክርክርንም በሰማችሁ ጊዜ አትደንግጡ፣ አስቀድሞ ይህ ይሆን ዘንድ ግድ ነውና፣ ነገር ግን ወዲያው የሚፈጸም አይደለም። እንዲህም አላቸው፣ ሕዝብ በሕዝብ ላይ ነገሥታትንም በነገሥታት ላይ ይነሳሉ። በየሀገሩም ታላቅ የምድር መናወጥና ራብ፣ በሰውም ላይ በሽታና ፍርሃት ይመጣልና፣ በሰማይም ታላቅ ምልክት ይሆናል። ከዚህም ሁሉ አስቀድሞ ይይዛችኋልና፣ ወደ አደባባዮችም ይወስዷችኋል፣ ያሳድዷችኋል፣ ያስሯችኋል። ስለ ስሜም ወደ ነገሥታትና ወደ መሳፍንት ይወስዷችኋል። ይህም በእነርሱ ላይ ምስክር ይሆንባችኋል። እወቁ፣ የምትናገሩትንም በልባችሁ አታስቡ። በእናንተ ላይ የሚነሱ ሊመልሱላችሁና ሊከራከራችሁ እንዳይችሉ እኔ አፍንና ጥበብን እሰጣችኋለሁ። ወላጆቻችሁና ወንድሞቻቸው ወዳጆችሁንና ባልንጀሮቻችሁ አሳልፈው ይሰጧችኋል። ሁሉም ስለ ስሜ ይጠሏችኋል፣ ይገድሏችኋልም። ነገር ግን ከራሴ ጠጉራችሁ አንዲት እንኳን አትጠፋም። በትዕግሥታችሁንም ነፍሳችሁንም ገንዘብ ታደርጓታላችሁ። ስለ ኢየሩሳሌም ጥፋት መድረስ። ኢየሩሳሌምም ጭፍሮች ከበቧት ባያችሁ ጊዜ ጥፋቷ እንደደረሰ እወቁ። ያን ጊዜም በይሁዳ ያሉ ወደ ተራራ ይሸሹ፣ በመካከሏ ያሉም ከእርሷ ይውጡ፣ በአውራጃዎቿ ያሉም ወደ እርሷ አይግቡ። በእርሷም ላይ የተጻፈውንም ሁሉ ይፈጸም ዘንድ እርሷን የሚቀበሉበት ጊዜዋ ነውና። ነገር ግን በዚያ ወራት ለጸነሱና ለሚያጠቡ ወዮላቸው። በምድር ላይ ጽኑ መከራ፣ በዚህም ሕዝብ ላይ መቅሰፍትን ይሆናልና። በሰይፍ ስለት ይወድቃሉ፣ በአሕዛብም ሁሉ ይማረካሉ። የአሕዛብ ጊዜያቸው እስኪፈጸም ድረስ አሕዛብ ኢየሩሳሌምን ይረግጧታል። ስለ ክርስቶስ መምጣትና ስለ ምልክቶች። በፀሐይና በጨረቃ በከዋክብትም ላይ ምልክት ይሆናል። በምድር ላይም አሕዛብ ይጨነቃሉ፣ ከባሕርና ከሞገዱ ድምፅ የተነሳም ይሸበራሉ። በዓለም ላይ ከሚመጣው ፍርሃትንና ሽብር የተነሳም የሰዎች ነፍስ ትዝላለች። ያን ጊዜም የሰማያት ኃይል ይናወጣልና። ያን ጊዜም በሰማይ ደመና በፍጹም ኃይልና ክብር ሲመጣ የሰውን ልጅ ያዩታል። ይህም ሁሉ በሆነ ጊዜ ወደ ላይ አቅንታችሁ ተመልከቱ፣ ራሳችሁንም አንሱ፣ የሚያድናችሁ መጥቷልና። ምሳሌም መስሎ እንዲህ አላቸው፣ በለስንና ዛፎችን ሁሉ አዩ፣ ለምልመውንም ያያችኋል እንደሆነ መከር እንደደረሰ ታውቃላችሁ። እንዲሁ እናንተም ይህ እንደሆነ ስታዩ የእግዚአብሔርን መንግሥት እንደደረሰች እወቁ። እውነት እላችኋለሁ፣ ይህ ሁሉ እስኪደረግ ድረስ ይህች ትውልድ አታልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ትምህርትና ምክር። ራሳችሁን ጠብቁ፣ በመብልና በመጠጥ በመቀማጠልና የዓለምን ኑሮ በማሰብ ልባችሁን አታደንድኑ። ያች ቀንም በድንገት ትደርስባችኋለች፣ በምድር የሚኖሩት ሁሉ ላይ እንደተዘረጋች ወጥመድ ትደርሳለችና። እንግዲህ ከዚህ ከሚመጣው ሁሉ በጸሎታችሁ ማምለጥ እንድትችሉ በሰው ልጅ ፊትም እንድትቆሙ ሁልጊዜ ትጉ። በደብረ ዘይት ስለማደሩ። ቀን ቀን በመቅደስ ያስተምር ነበር። ሌሊት ግን ወጥቶ ደብረ ዘይት በሚባለው ተራራ ያድር ነበር። ሕዝቡም ሁሉ ቃሉን ሊሰሙ እርሱ ወዳለበት ወደ መቅደስ ማልደው ይሄዱ ነበር።
የካህናት አለቆች ጌታን ለመግደል እንደፈለጉ። ፋሲካም የሚባል የቂጣ በዓል ቀረበ። የካህናት አለቆችንና ጻፎችም ሊገድሉት ይሹ ነበር። ነገር ግን ሕዝቡን ይፈሩአቸው ነበር። ይሁዳ ጌታ አሳልፎ ለመስጠት እንደተስማማ። ቁጥር ከ12 በነበረው በአስቆሮቱ ይሁዳ ልብ ሰይጣን አደረ። ሂዶም ከካህናት አለቆችና ከታላላቆች ጋር እርሱን አሳልፎ እንዲሰጣቸው ተነጋገረ። ደስ ብሏቸውንም 30 ብር ሊሰጡት ተስማሙ። እርሱም እሺ አለ። ሰው ሳይኖርም እርሱን አሳልፎ ሊሰጣቸው ሙች ጊዜ ይሻ ነበር። የፋሲካን በግ ስለማዘጋጀት። የፋሲካን በግ የሚያርዱባት የቂጣ በዓልም ደረሰች። ጌታችንን ኢየሱስም ጴጥሮስንና ዮሐንስን ሂዱና የምንበላውንም የፋሲካ በዓል አዘጋጁልኝ አላቸው። ወዴት ልናዘጋጅልህ ትወዳለህ? አሉት። እንዲህም አላቸው፣ ወደ ከተማ በገባችሁ ጊዜ የውሃ ማድጋ የተሸከመ ሰው ታገኛላችሁ። ወደሚገባበትም ቤት እርሱን ተከተሉት። የዚያም ቤት ጌታ መምህር ከደቀ መዛሙርቴ ጋር የፋሲካን በግ የሚበላበት ቤት ወዴት ነው ብሎሃል በሉት። እርሱም በሰገነት ላይ የተነጠፈ ታላቅ አዳራሽ ያሳያችኋል። በዚያ አዘጋጁልኝ። በሄዱም ጊዜ እንዳላቸው አገኙ። የፋሲካውንም በግ አዘጋጁ። ስለ ምስጢረ ቁርባን። ሰዓቱም በደረሰ ጊዜ ጌታችን ኢየሱስ በማዕድ ተቀመጠ። 12 ደቀ መዛሙርትንም ከእርሱ ጋር ተቀመጡ። እርሱም እንዲህ አላቸው፣ ከመከራዬ አስቀድሞ ይህን ፋሲካ ከእናንተ ጋር ልበላ እጅግ ወደድሁ። ነገር ግን በእግዚአብሔር መንግሥት እስኪፈጸም ድረስ እንግዲህ ከእርሱ እንደማልበላ እነግራችኋለሁ አላቸው። ጽዋውንም ተቀብሎ አመሰገነ፣ እንዲህም አለ፣ ይህን እንኩ ሁላችሁንም ተካፈሉት። እላችኋለሁ የእግዚአብሔር መንግሥት እስክትመጣ ድረስ እንግዲህ ወዲህና ከዚህ የወይን ፍሬ አልጠጣም። ኅብስትንም አነሳ፣ አመሰገነ፣ ፈትቶም ሰጣቸው። እንዲህም አላቸው፣ ስለ እናንተ ቤዛ ሆኖ የሚሰጥ ሥጋዬ ይህ ነው። ይህንም ለመታሰቢያዬ አድርጉት። እንዲሁም ከእራት በኋላ ጽዋውንም አንስቶ እንዲህ አላቸው፣ ይህ ጽዋ ስለ እናንተ በሚፈሰው ደሜ የሚሆን አዲስ ኪዳን ነው። ስለሚያስይዘው ሰው የተሰጠ ምልክት። ነገር ግን አሳልፎ የሚሰጠኝ ሰው እጅ እነሆ በማዕድ ከኔ ጋር ነው። የሰው ልጅ ስለ እርሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ በእጁ ለሚሰጥበት ለዚያ ሰው ወዮለት። ደቀ መዛሙርትንም ከእነርሱ ይህን የሚያደርግ ማን እንደሆነ እርስ በርሳቸው ተነጋገሩ። ስለ ትሕትና። ከዚህም በኋላ ከእነርሱ ማን እንደሚበልጥ እርስ በርሳቸው ተከራከሩ። እርሱም እንዲህ አላቸው፣ አሕዛብን ንጉሶቻቸውን ይገዟቸዋል፣ በላያቸውንም ሥልጣን ያላቸው ቸርነት አድራጊዎች ይባላሉ። ለእናንተ ግን እንዲህ አይደለም። ነገር ግን ከእናንተ ታላቁ እንደ ታናሽ ይሁናችሁ፣ አለቃውንም እንደ አገልጋይ ይሁን። የሚበልጥ ማንኛው ነው? በማዕድ ላይ የተቀመጠው ነው ወይስ የሚላከው? በማዕድ ላይ የተቀመጠው አይደለምን? እነሆ እኔ በመካከላችሁ እንደ አገልጋይ ነኝ። ነገር ግን ስለ እኔ የታገሳችሁ እናንተ በመከራዬ ከእኔ ጋር ናችሁ። አባቴ ለእኔ እንደሰጠኝ እኔም ለእናንተ መንግሥትን አዘጋጅላችኋለሁ። በመንግሥቴ በማዕዴ ትበሉና ትጠጡ ዘንድ፣ በወንበሮቼም ተቀምጣችሁ በ12 ነገድ እስራኤል ትፈርዱ ዘንድ። ጌታችንን ኢየሱስም እንዲህ አለ፣ ስምዖን፣ ስምዖን ሆይ፣ ሰይጣን እንደ አጃ ሊያበጥራችሁ አሁን ልመና ለመነ። እኔ ግን ሃይማኖታችሁ እንዳይደክም ስለ እናንተ ጸለይሁ። አንተንም ተመልሰህ ወንድሞችህን አጽናቸው። እርሱም አቤቱ እኔ ለመታሰርም ቢሆን ለሞትም ቢሆን እንኳን ካንተ ጋር ለመሄድ የተዘጋጀሁ ነኝ አለው። እርሱ ግን ጴጥሮስ ሆይ እልሃለሁ፣ ዛሬ ዶርሆ ሳይጮህ እንደማታውቀኝ ሦስት ጊዜ ትክደኛለህ አለው። ደግሞም ያለ ስልቻ፣ ያለ ከረጢትና ያለ ጫማ በላክኋችሁ ጊዜ በውኑ የተቸገራችሁትን ነገር ነበርን? አላቸው። እነርሱም የለም አሉት። እርሱም እንዲህ አላቸው፣ አሁን ግን ኮረጆ ያለውን ኮረጆውን ይያዝ፣ ከረጢትም ያለውን እንዲሁ አድርግ። ሰይፍ የሌለውን ልብሱን ሽጦ ሰይፍ ይግዛ። እላችኋለሁ፣ ከኃጥአን ጋር ተቆጠረ ተብሎ የተጻፈውን በእኔ ይደርሳል፣ ስለ እኔ የተጻፈውንም ሁሉ ይፈጸማል። እነርሱም አቤቱ፣ እነሆ እነዚህ በእኛ ዘንድ ሁለት ሰይፎች አሉ። እርሱም እንግዲያስ ይበቃችኋል አላቸው። በደብረ ዘይት ስለመጸለዩ። ወጥቶም እንዳስለመደው ይጸልይ ዘንድ ወደ ደብረ ዘይት ሄደ። ደቀ መዛሙርትንም ተከተሉት። ከዚህም ደርሶ ወደ መከራ እንዳትገቡ ጸልዩ አላቸው። የድንጋይ ውርወራ ያህልም ከእነርሱ ፈቀቅ ብሎ እየሰገደ ጸለየ። እንዲህም አለ፦ አባቴ ሆይ፣ ብትፈቅድስ ይህን ጽዋ ከኔ አሳልፈው። ነገር ግን ያንተ ፍቃድ ይሁን እንጂ የኔ ፍቃድ አይሁን። የሚያበረታታው የእግዚአብሔር መልአክም ከሰማይ ታየው፣ ፈራ፣ መላልሶም ጸለየ። ላብም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ሆነ። ከሚጸልይበትንም ተነስቶ ወደ ደቀ መዛሙርቱ ሄደ። ከሐዘንም የተነሳ ተኝተው አገኛቸው። ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነሱና ጸልዩ አላቸው። በአይሁድ እጅ ስለመግባቱ። ይህንም ሲነግራቸው ሕዝቡ ደረሱ። ከ12 ደቀ መዛሙርቱ አንዱ ይሁዳም ይመራቸው ነበር። ወደ ጌታችን ኢየሱስም ቀርቦ ሳመው። የሰጣቸውንም ምልክት ይህ ነበር። የምስመው እርሱ ነውና እርሱን አጽንታችሁ ያዙት አላቸው። ጌታችን ኢየሱስም ይሁዳን በመሳም የሰውን ልጅ አሳልፈህ ትሰጠዋለህን? አለው። አብሮት የነበሩትንም የሆነው ባዩ ጊዜ ጌታችን ኢየሱስን አቤቱ፣ በሰይፍ ልንመታቸው ትፈቅዳለህን? አሉት። ከእነርሱም አንዱ የሊቀ ካህናቱም አገልጋይ መታው፣ ቀኝ ጆሮውንም ቆረጠው። ጌታችን ኢየሱስም መልሶ ይህንስ ተው አለ። ወዲያውንም ጆሮውን ዳሰሰውና አዳነው። ጌታችን ኢየሱስም ሊይዙት ወደ እርሱ የመጡትና የካህናት አለቆችን የቤተ መቅደስ ሹሞችንና ሽማግሌዎችን እንዲህ አላቸው። ሌባን እንደምትይዙ በሰይፍና በገመድ ልትይዙኝ መጥታችሁን? ዘውትርም ከእናንተ ጋር በቤተ መቅደስ ስኖር እጃችሁን እንኳን አልዘረጋችሁብኝ። ነገር ግን ጊዜያችሁ ይህ ነው፣ የጨለማው አበጋዝም ሥልጣን ይህ ነው። ስለ ጴጥሮስ ክህደት። ይዘውም ወደ ሊቀ ካህናቱ ቤት ወሰዱት። ጴጥሮስም ከሩቅ ይከተለው ነበር። በግቢውንም ውስጥ እሳት አንድደው ተቀመጠ። ጴጥሮስንም አብሮአቸው በመካከላቸው ተቀመጠ። በእሳቱም ብርሃን በኩል ተቀምጦ ሳለ አንዲት ብላቴና አየችው። እርሱ መሆንም አየችውና፣ ይህም ከእነርሱ ጋር ነበረ አለች። እርሱ ግን ሴትየው የምትይውን አላውቅም ብሎ ካደ። ከጥቂት ጊዜም በኋላ ሌላ ሰው አየውና፣ አንተም ከእነርሱ ወገን ነህ አለው። ጴጥሮስ ግን አንተ ሰው እኔ አይደለሁም አለው። አንዲት ሰዓት ያህልም ቆይቶ አንድ ሌላ ሰው፣ ይህም በእውነት ከእነርሱ ጋር ነበረ፣ ሰውየውንም የገሊላ ሰው ነው ብሎ አስጨነቀው። ጴጥሮስ ግን አንተ ሰው የምትለውን አላውቅም አለው። እርሱም ይህ ሲናገር ያን ጊዜ ዶሮ ጮኸ። ጌታችን ኢየሱስም ዘወር ብሎ ጴጥሮስን አየው። ጴጥሮስም ዛሬ ዶሮ ሳይጮህ ሦስት ጊዜ ትክደኛለህ ያለውን የጌታችንን ቃል አሰበ። ጴጥሮስንም ወደ ውጭ ወጥቶ መራራ ልቅሶን አለቀሰ። አይሁድ በጌታችን በኢየሱስ ላይ ስለ መዛባታቸው። ጌታችን ኢየሱስን ይዞት የነበሩትን ሰዎች ይዛቡትና ይደብድቡት ነበር። ሸፍነውንም ፊቱን በጥፊ ይመቱት ነበር። ፊትህን በጥፊ የመታህ ማን ነው? ንገረን እያሉም ይጠይቁት ነበር። ሌላም ብዙ ነገር እየተሳደቡ በእርሱ ላይ ይናገሩ ነበር። በአደባባይ ስለመቆሙ። በነጋም ጊዜ የካህናት አለቆች፣ ጻፎችና የሕዝቡ ሽማግሌዎች ተሰብስበው ወደ ሸንጓቸው ወሰዱት። አንተ ክርስቶስ እንደሆንህ በግልጥ ንገረን አሉት። እርሱም እንዲህ አላቸው፣ ብነግራችሁም አታምኑኝም፣ ብጠይቃችሁንም አትመልሱልኝም ወይም አትተውኝም። ነገር ግን ከእንግዲህ ወዲህ የሰው ልጅ በእግዚአብሔር ኃይል ቀኝ ይቀመጣል። ሁሉም እንግዲያስ አንተ የእግዚአብሔር ልጅ ነህን? አሉት። እርሱም እኔ የእግዚአብሔር ልጅ እንደሆንሁ እናንተ ትላላችሁ አላቸው። እነርሱም ስለ እርሱ ምን ምስክር እንሻለን? እኛ ራሳችን ሲናገር ሰምተናል አሉ። ጌታችንን በጲላጦስ ፊት ስለመቆሙ። ሁሉም በሙሉ ተነስተው ወደ ጲላጦስ ወሰዱት። እንዲህም እያሉ ይከሱት ጀመር። ይህ ሰው ለቄሳር ግብር እንዳይሰጡ ሲከለክልና ሕዝቡን ሲያሳምፅ ራሱንም የእስራኤል ንጉሥ ክርስቶስን ሲያደርግ አገኘነው። ጲላጦስም አንተ የአይሁድ ንጉሥ ነህን? ብሎ ጠየቀው። ጌታችንን ኢየሱስም እኔ እንደሆንሁ አንተ አልህ አለው። ጲላጦስም ለካህናት አለቆችንና ለሕዝቡ በዚህ ሰው ላይ ያገኘሁት አንድ ስንኳን በደል የለም አላቸው። ሕዝቡም ከገሊላ ጀምሮ እስከዚህ ድረስ በመላው ይሁዳ እያስተማረ ሕዝቡን ያውካል እያሉ አጽንተው ጮኹ። ጌታችን በሄሮድስ ፊት ስለመቆሙ። ጲላጦስም ገሊላ ሲሉ ሰምቶ ሰውየው ገሊላዊ እንደሆነ የገሊላን ሰዎች ጠየቀ። ከሄሮድስ ግዛትም ውስጥ መሆኑን አውቆ ወደ ሄሮድስ ላከው። ሄሮድስ በዚያ ወራት በኢየሩሳሌም ነበርና። ሄሮድስም ጌታችን ኢየሱስ ባየ ጊዜ እጅግ ደስ አለው። ዜናውንም ስለሚሰማ ከረጅም ጊዜ ጀምሮ ሊያየው ይሻ ነበርና፣ የሚያደርገውንም ተአምራት ሊያይ ይመኝ ነበርና፣ በብዙ ነገርም መረመረው። እርሱ ግን አንድ ስንኳን አልመለሰለትም። የካህናት አለቆችንና ጻፎችም ቆመው በብዙ ያሳጡት ነበር። ሄሮድስም ከሰራዊት ጋር አቃለለው፣ አፌዝበትም። የሚያንጸባርቅ ልብስም አልብሶ ወደ ጲላጦስ መልሶ ሰደደው። በዚያም ቀን ሄሮድስና ጲላጦስ ተስማሙ፣ ቀድሞ ጥል ነበራቸውና። ጲላጦስም የካህናት አለቆችንና መኳንንትን ሕዝቡንም ጠራቸው፣ እንዲህም አላቸው፦ ይህን ሰው ሕዝብን ያሳምጻል ብላችሁ ወደ እኔ አመጣችሁት። በፊታችሁንም እነሆ መረመርሁት። ግን እናንተ ካቀረባችሁት ክስ በዚህ ሰው ላይ ያገኘሁት አንዳች በደል የለም። ወደ ሄሮድስ ሰዳችሁ ነበር፣ እርሱም ምንም ስላገኘበት ወደ እኛ መልሶታል። ለሞትም የሚያበቃ ያደረገው ነገር የለም። እነሆ እኔም እንግዲህ ገርፌ ልተወው አለ። በርባን ስለ መፍታትና በጌታ ስለ መፍረዱ። በየበዓሉም ከእስረኞች አንድ ሊፈታላቸው ልማድ ነበር። ሁሉም በሙሉ ይህንስ አስወግደው፣ ስቀለውም፣ በርባንን ግን ፍታልን ብለው ጮኹ። ያ በርባን ግን በከተማው ሁከት ያደርግና ነፍስ በመግደል የታሰረ ነበር። ጲላጦስንም ኢየሱስን ልፍታው ወድዶ፣ ኢየሱስን ልፍታላችሁ ትወዳላችሁን? ብሎ እንደገና ተናገራቸው። እነርሱ ግን ስቀለው፣ ስቀለው እያሉ ይጮኹ ነበር። ጲላጦስንም ለሦስተኛ ጊዜ ምን ክፉ ነገር አደረገ? እነሆ ለሞት የሚያበቃ ምክንያት አላገኘሁበትም። እንኪያስ ልግረፈውና ልተወው አላቸው። እንዲሰቅሉትንም ቃላቸውን ከፍ አድርገው እየጮኹ ለመኑ። ጩኸታቸውንም የካህናት አለቆች ድምፅም በረታ። ጲላጦስንም የለመኑትን ይሆንላቸው ዘንድ ፈረደበት። ያን የለመኑትን ነፍስ መግደልና ሁከት በማድረግ የታሰረውንም ሰው ፈታላቸው። ኢየሱስ ግን ለፍቃዳቸው አሳልፎ ሰጣቸው። ወደ መስቀል ጉዞ በወሰዱትም ጊዜ የቀሬና ሰው ስምዖንን ከዱር ሲመለስ ያዙት። ከጌታችንን ከኢየሱስ በስተኋላ መስቀሉን አሸከሙት። ብዙ ሰዎችንም ተከተሉት። ሴቶችንም ዋይ ዋይ እያሉ ያዝኑለትና ያለቅሱለት ነበር። ጌታችን ኢየሱስንም መለስ ብሎ እንዲህ አላቸው፣ እናንተ የኢየሩሳሌም ልጆች ሆይ፣ ለራሳችሁና ለልጆቻችሁ አልቅሱ እንጂ ለእኔስ አታልቅሱልኝ። መካኖች፣ ያልወለዱ ማኅፀኖችንና ያላጠቡ ጡቶችንም የተመሰገኑ ናቸው የሚሉበት ወራት ይመጣልና። ያን ጊዜም ተራሮችና በላያችን ወደቁ፣ ኮረብቶችንም ሰውሩን ይሉአችኋል። በዚህ ርጥብ እንጨት እንዲሁ ያደርጉ፣ በደረቁማ እንዴት ይሆን? ከወንበዴዎች ጋር ስለ መስቀሉ። ሌሎች ሁለት ወንበዴዎችንም ከእርሱ ጋር ሊሰቅሉት ወሰዱ። ቀራንዮ ወደሚባለው ቦታ በደረሱ ጊዜም በዚያም ሰቀሉት። እነዚያንም ሁለት ወንበዴዎችን አንድ በቀኙ አንዱንም በግራው ሰቀሉ። ጌታችንን ኢየሱስም አባት ሆይ፣ የሚያደርጉትን አያውቁምና ይቅር በላቸው አለ። በልብሱም ላይ ዕጣ ተጣጣሉና ተካፈሉ። ሕዝቡም ቆመው ይመለከቱ ነበር። አለቆችም ሌሎችን አዳነ፣ በእግዚአብሔር የተመረጠ ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። ጭፍሮችም ይዘብቱበት ነበር። ወደ እርሱም ቀርበው ሆምጣጤ አመጡለት፣ እንዲህም ይሉት ነበር፣ አንተ የአይሁድ ንጉሥ ከሆንህስ ራስህን አድን። በራስጌው ደብዳቤ ጻፉ። ጽሕፈቱም በሮማይስጥ፣ በጽርናና በዕብራይስጥ ሆኖ የአይሁድ ንጉሣቸው ይህ ነው የሚል ነበር። ስለ ሁለት ወንበዴዎች። አብረውት ተሰቅለው ከነበሩት አንዱ ወንበዴ፣ አንተስ ክርስቶስ ከሆንህ ራስህን አድን፣ እኛንም አድነን ብሎ ተሳደበ። ጓደኛውንም መልሶ ገሠጸው፣ እንዲህም አለው፣ አንተ በዚህ ፍርድ ውስጥ ሳለህ እግዚአብሔርህን አምላክህን አትፈራውምን? በእኛስ በሚገባ ተፈርዶብናል፣ እንደ ሥራችንም ፍዳችንን ተቀበልን።
ይህ ግን ምንም የሠራው ክፉ ሥራ የለም። ጌታችንን ኢየሱስንም አቤቱ በመንግሥትህ በመጣ ጊዜ አስበኝ አለው። ጌታችን ኢየሱስም መልሶ እንዲህ አለው፣ እውነት እልሃለሁ፣ ዛሬ በገነት ከእኔ ጋር ትሆናለህ። ጌታ ስለ መሞትና ስለ ተአምራቱ። ቀትር በሆነ ጊዜም በ6 ሰዓት ፀሐይ ጨለመ። እስከ 9 ሰዓትም ድረስም ዓለም ሁሉ ጨለማ ሆነ። ፀሐዩም በጨለመ ጊዜ የቤተ መቅደሱ መጋረጃ ከላይ እስከ ታች ከመካከሉ ተቀደደ። ያን ጊዜም ጌታችን ኢየሱስ ድምፁን ከፍ አድርጎ አባቴ ሆይ፣ ነፍሴን በአንተ እጅ አደራ እሰጣለሁ ብሎ ጮኸ። ይህንም ብሎ ነፍሱን ሰጠ። የመቶ አለቃውንም የሆነውን ነገር አይቶ ይህ ሰው በእውነት ጽድቅ ነበረ ብሎ እግዚአብሔርን አመሰገነው። ይህን ለማየት ተሰብስበው የነበሩትንም ሕዝብ ሁሉ የሆነውን ባዩ ጊዜ ደረታቸውንም እየመቱ ወደ ቤታቸው ተመለሱ። የሚያውቁትና ሁሉን ከገሊላ ጀምሮ የተከተሉትንም ሴቶች በሩቅ ቆመው ይህን ያዩ ነበር። ጌታ ስለ መቀበሩ። እነሆ በጎና ጻድቅ ሰው የሸንጎ አማካሪም የሆነ ዮሴፍ የሚባል ሰው መጣ። እርሱም በአይሁድ በምክራቸውና በሥራቸው አልተባበረም ነበር። ሀገሩም የይሁዳ ዕጣ የሚሆን አማትያስ ነበር። እርሱም የእግዚአብሔርን መንግሥት ተስፋ ያደርግ ነበር። ወደ ጲላጦስንም ሂዶ የጌታችን የኢየሱስን ሥጋ ለመነ። ሥጋውንም አውርዶ በበፋታ ገነዘው። ማንም ባልተቀበረበት ከድንጋይም በተፈለፈለ መቃብር ቀበረው። ታላቅ ድንጋይንም አንከባልሎ መቃብሩንም ገጥሞ ሄደ። ያም ቀን የሰንበት መግቢያ ዓርብ ነበር። ከገሊላም ከእርሱ ጋር የመጡ ሁለት ሴቶችም ተከትለው መቃብሩን ሥጋውንም እንዴት እንዳኖሩት አዩ። ተመልሰውንም ሽቶንና ዘይት አዘጋጁ። ነገር ግን በሰንበት አልሄዱም፣ ሕጋቸውም እንዲህ ነበረና። ጌታ ስለ መነሳቱ። ከሳምንትም በመጀመሪያይቱ ቀን ያዘጋጁትን ሽቶ ይዘው እጅግ ማልደው ወደ መቃብሩ ሄዱ። ሌሎች ሴቶችም አብረዋቸው ነበሩ። ያችንም ድንጋይ ከመቃብሩ ላይ ተንከባልላ አገኟት። ገብተውም የጌታችን የኢየሱስ ሥጋ አላገኙም። ስለዚህም ነገሩ የሚሉትን አጥተው ሲያደንቁ ሁለት ሰዎች ከፊታቸው ቆመው ታዩአቸው። ልብሳቸውንም ያብረቀርቅ ነበር። ፈርተውም ፊታቸውን ወደ ምድር አቀረቀሩ። እነርሱም እንዲህ አሏቸው፣ ሕያውን ከሙታን ጋር ለምን ትሹታላችሁ? በዚህ የለም፣ ተነስቷል። በገሊላ ስለ እናንተ እንዲህ ሲል የተናገረውን አስቡ። የሰው ልጅ በኃጢአተኞች ሰዎች እጅ ተላልፎ ይሰጥ ዘንድ አለው። ይስቁለታል፣ ይገድሉታል፣ በሦስተኛውንም ቀን ይነሳል። ቃሉንም አሰቡ። ከመቃብርንም ተመልሰው ለ11ዱና ለቀሩት ባልንጀሮቻቸው ሁሉ ይህን ነገር ነገሯቸው። እነዚያም መግደላዊት ማርያም፣ ዮሐና፣ የያዕቆብ እናት ማርያም፣ አብረዋቸው የነበሩት ባልንጀሮቻቸው ይህን ለሐዋርያት ነገሯቸው። ይህ ነገር በፊታቸው እንደ ተረት መስላቸው አላመኗቸውም። ጴጥሮስም ተነሳ፣ ወደ መቃብርም ፈጥኖ ሄደ። ዝቅ ብሎም በተመለከተ ጊዜ በፋታውን ለብቻው ተቀምጦ አየ። የሆነውንም እያደነቀ ተመለሰ። በኤማሁስ መንገድ ስላገኙ ሰዎች። በዚያም ቀን ከመካከላቸው ሁለት ሰዎች ከኢየሩሳሌም 60 ምዕራፍ ያህል ወደምትርቀው ኤማሁስ ወደምትባል መንደር ሄዱ። እርስ በርሳቸውንም ስለሆነው ነገር ሁሉ ይነጋገሩ ነበር። እነርሱንም ይህን ሲነጋገሩና ሲመራመሩ ጌታችን ኢየሱስ ወደ እነርሱ ቀረበ፣ አብሮአቸውንም ሄደ። እንዲያውቁትንም ዓይናቸውን ተይዞ ነበር። ጌታችንንም በትካዜ እየሄዳችሁ እርስ በርሳችሁ የምትነጋገሩት ይህ ነገር ምንድን ነው? አላቸው። ከእነርሱም ቀለጵጤዎስ የሚባል አንድ መልሶ፣ አንተ ብቻ ለኢየሩሳሌም እንግዳ ነህን? በእነዚህ ቀኖች በውስጥዋ የተደረገውን አታውቅምን? አለው። ጌታችን ኢየሱስም ይህ ምንድን ነው? አላቸው። እነርሱም እንዲህ አሉት፣ በእግዚአብሔር ፊትና በሕዝቡ ሁሉ ፊት በቃልና በሥራው ብርቱ ነቢይ እውነተኛ ሰው ስለነበረው ስለ ናዝሬቱ ስለ ኢየሱስ የካህናት አለቆችንና መኳንንቶቻቸውን አሳልፈው እንደሰጡት ሞትም እንደፈረዱበትና እንደሰቀሉት ነው። እኛ ግን እስራኤልን ያድናቸው ዘንድ ያለው እርሱ እንደሆነ ተስፋ እናደርግ ነበር። ከዚህም ሁሉ ጋር ይህ ነገር ከሆነ ዛሬ ሦስተኛው ቀን። ደግሞም ሴቶች ከእኛ ዘንድ ወደ መቃብር ገስግሰው ሂደው ነበርና አስደንቀው ነገሩን። ሥጋውንም ባላገኙ ጊዜ ተመልሰው ተነስተዋል ያሏቸውንም የመላእክትን መልክ እንዳዩ ነገሩን። ከእኛም ዘንድ ወደ መቃብር ሂደው እንዲሁ ሴቶች እንደተናገሩት እነሆ ያገኙታሉ።
እርሱ ግን አላዩትም። ጌታችን ኢየሱስም እንዲህ አላቸው፣ እናንተ ሰነፎች፣ ነቢያትንም የተናገሩትን ነገር ሁሉ ከማመን ልባችሁ የዘገየ፣ ክርስቶስ እንደዚህ ይሞት ዘንድ ወደ ክብሩ ይመለስ ዘንድ ያለው አይደለምን? እርሱም ከሙሴና ከነቢያት ከመጻሕፍትም ሁሉ ስለ እርሱ የተናገረውን ይተረጉምላቸው ጀመር። ሊሄዱባት ወደ ነበረችው መንደርም ተቃረቡ። እርሱ ግን ይርቃቸው ጀመር። እነርሱም መሽቶአል፣ ፀሐይም ተዘቅዝቆአል፣ ከእኛ ጋር እደር ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከዚህም በኋላ አብሮአቸው ለማዕድ ተቀምጦ ሳለ እንጀራውንም አንስቶ ባረከ፣ ቆርሶም ሰጣቸው። ዓይናቸውንም ተገለጠና አወቁት። ወዲያውንም ከእነርሱ ተሰወረ። እርስ በርሳቸውንም እንዲህ አሉ፣ በመንገድ ሲነግረን መጽሐፍትንም ሲተረጉምልን ልባችን ይቃጠልብን አልነበረምን? ወደ ኢየሩሳሌም ስለመመለሳቸው። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱን ደቀ መዛሙርትንም አብረዋቸው የነበሩትንም ተሰብስበው አገኟቸው፣ እንዲህም እያሉ፣ ጌታችን በእውነት ተነስቶአል፣ ለስምዖንም ታይቶአል። እነርሱም በመንገድ የሆነውን እንጀራውንና ሲቆርስ ጌታችን እንዴት እንዳወቁት ነገሯቸው። ጌታችን ለደቀ መዛሙርቱ ስለመገለጡ። ይህንም ሲነጋገሩ ጌታችን ኢየሱስ በመካከላቸው ቆመና፣ ሰላም ለእናንተ ይሁን፣ አትፍሩ፣ እኔ ነኝ አላቸው። እነርሱ ግን ፈሩ፣ ደነገጡም፣ ምትሃትንም የሚያዩ መሰላቸው። እርሱም እንዲህ አላቸው፣ ምን ያስደነግጣችኋል? በልባችሁስ እንዲህ ያለ ሐሳብ ለምን ይነሳል? እጄንና እግሬን እዩ፣ ዳስሱኝም፣ እኔ እንደሆንሁም እወቁ። በእኔ እንደምታዩት ለምትሃት አጥንትና ሥጋ የለውምና። ይህንም ብሎ እጆቹንና እግሮቹን አሳያቸው። ከድንጋጤ የተነሳም ገና ሳያምኑ ደስ ብሏቸው ሲያደንቁ ሳሉ፣ በዚህ አንዳች የሚበላ አላችሁን? አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራጭ፣ ከማር ወለላም ጥቂት ሰጡት። ተቀብሎም በፊታቸው በላ፣ የተረፈውንም አንስቶ ሰጣቸው። እርሱም በሙሴ ኦሪት በነቢያትና በመዝሙርም ስለ እኔ የተነገረውን ይፈጸም ዘንድ እንዳለው፣ ከእናንተ ጋር ሳለሁ የነገርኋችሁ ነገሬ ይህ ነው አላቸው። ከዚህም በኋላ መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ እንዲሞት በሦስተኛውንም ቀን ከሙታን ተለይቶ እንዲነሣ፣ ንስሐና የኃጢአት ስርየትም ከኢየሩሳሌም ጀምሮ በአሕዛብ ላይ ሁሉ እንዲሰበክ እንዲሁ ተጽፎአል። እናንተም ስለዚህ ነገር ምስክሮች ናችሁ። እነሆ እኔ የአባቴን ተስፋ ለእናንተ እልካለሁ። እናንተ ግን ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ተቀመጡ። ስለ ዕርገቱ። እስከ ቢታንያም ወደ ውጭ አወጣቸው። እጁንም አንስቶ በላያቸውንም ጭኖ ባረካቸው። እየባረካቸውንም ራቃቸው፣ ወደ ሰማይንም ዐረገ። እነርሱም ሰገዱለትና በታላቅ ደስታ ወደ ኢየሩሳሌም ተመለሱ። በቤተ መቅደስም ዘውትር እግዚአብሔርን ያመሰግኑና እያገለገሉ ኖሩ። ከ72ቱ አርድእት አንዱ ወንጌላዊ ሉቃስ የጻፈው ወንጌል ተፈጸመ። የጻፈውንም ጌታችን ኢየሱስ ክርስቶስ ወደ ሰማይ ባረገ በ21 ዓመት ቅላውዴዎስን ቄሳር በነገሠ 14 ዓመት በጽርዓ ቋንቋ ለመቄዶንያ ሰዎች ነው። ምስጋና ለእግዚአብሔር ይሁን፣ አሜን።